የ66 ሺህ ህጻናት አባትነትን በማረጋገጥ የልደት ሰርተፍኬት እንዲያገኙ ተደርጓል ተባለ። በዘንድሮ ዓመት ከ66 ሺህ በላይ ህጻናት አባትነትን በማረጋገጥ የልደት ሰርተፍኬት እንዲያገኙ መደረጉን የሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬ አስታውቀዋል። በትግራይ ክልል በሩብ ዓመቱ ከ40 ሺህ በላይ የንግድ ድርጅቶች ላይ እርምጃ ተወሰደ። በ2017 በጀት ዓመት 3 ወራት በክልሉ በተለያዩ የጥፋት ደረጃዎችና አይነቶች 40,341 የንግድ ድርጅቶች ላይ እርምጃ መወሰዱን የትግራይ ክልል ንግድና ሰነድ ኤጀንሲ አስታውቋል። በአማራ ክልል የጸጥታ ችግር ምክንያት ለጾታዊ ጥቃት ለተዳረጉ ሴቶች የሕግና የሕክምና አገልግሎት ተደራሽ ለማድረግ እንዳልተቻለ ተገለጸ። ሴቶች ጾታዊ ጥቃት ከደረሰባቸው በኋላ በ72 ሰዓታት ውስጥ የእርግዝና መከላከያ መስጠት፣ HIV ኤድስ ምርመራና የስነ ልቦና ድጋፍ አገልግሎቶች ተደራሽ ለማድረግ አለመቻሉን ሰምተናል። ብሔራዊ ምርጫ ቦርድ የእግድ ውሳኔ ካሳለፈባቸው 11 የፖለቲካ ፓርቲዎች መካከል የአምስቱን እግድ በማስጠንቀቂያ አነሳ። አድማጮቻችን፣ ለሰዓቱ የያዝናቸው የአራዳ ደቂቃ ስብስብ ርዕሰ ወሬዎቻችን እነዚህ ነበሩ።